አቡነ መርቆሪዎስ የመከሩኝ ትዝ ይለኛል። በጠራራ ፀሐይ በእግሬ ዳገቱን ብቻዬን እየወጣው ነበር። አንዲት መኪና ዳገቱን ለመውጣት ከኔ በላይ እያቃሰተች ድንገት እኔ ያለሁበት ጋር ደረሰች። የምታቦነውን አቧራ ተቋቁሜ መኪና ባየን ቁጥር ሁልጊዜ የምንለውን መኪናው ስቀለኝ፣ መኪናው ስቀለኝ እያልኩ ወደ መኪናዋ መሮጥ ጀመርኩ። መኪናዋም ባልተለመደ ሁኔታ ቆመች። የመኪናዋ መቆም ያልጠበቅኩት ስለነበረ እኔም ወደ መኪና ማድርገውን ሩጫ ገታ አድርጌ ወዲያውኑ የመኪናው ጋቢና ተከፈተ። ወደ ውስጥ ስመለከት ጥቋቁር ድስት መሰል ቆብ ያደረጉ ሁለት አቡኖች ጳጳሳት ወደ እኔ እየተመለከቱ፣ በተለይ በዳር በኩል ያሉትና ተለቅ ብለው የሚታዩኝ ፈገግ ብለው ወደ እኔ እያዩ ወደ እነርሱ እንድንጠጋ በእጃቸውም እያመላከቱኝ ና አሉኝ። ያን ጊዜ እኔ ስድስተኛ ክፍል ተማሪ ነበርኩ። ታህሳስ 10 ቀን 1978 ዓመተ ምህረት ትምህርቴን ከምማርበት ከገላውዲዮስ አንደኛ ደረጃ ትምህርት ቤት የአትክልት ቦታ የነበረችው ጉት የምትባል ወንዝ መነሻ ምንጭ አጠገብ ነው። ትምህርት ቤቱ በቀበሌው ስም ነው የሚጠራው። ቀበሌው ደግሞ በደብሩ በመካነ ሰማዕት ቅዱስ ገላውዲዮስ ስም ነበር። ደብሩ የተተከለው ግራኝን ድል ባደረገው ኢትዮጵያዊው ንጉሥ አጼ ገላውዲዮስ ሲሆን ታቦቱ ደግሞ ንጉሱ ለጦርነት ይዘው የዘመቱት ለድል የበቃበት ከሶስተኛው ክፍለ ዘመን ገናና ሰማዕት አንጾኪያ መካከል አንዱ የሆነው የቅዱስ ገላውዲዮስ ነው። አካባቢያችን የሰማዕታት አንጾኪያ ታቦታት ይበዙበታል። ከገናናው ቅዱስ ጊዮርጊስ ቀጥሎ ቅዱስ ቂርቆስና ቅዱስ መርቆሪዎስ ከፍተኛውን ቁጥር የሚይዙ ይመስለኛል። ከእነርሱ ቀጥሎ ደግሞ የቅዱስ ፋሲለደስ፣ ቅዱስ ቴዎድሮስ፣ ቅዱስ ገላውዲዮስ፣ ቅዱስ ሚናስ እና ቅዱስ መርህምንያም አብያተ ክርስቲያናት በአካባቢያችን ከሚገኙት መካከል እኔ የማስታውሳቸው ናቸው። ታዲያ ታህሳስ 11 የቅዱስ ገላውዲዮስ ክብረ በዓል፣ በነጋታው ታህሳስ 12 ደግሞ የአቡነ ሳሙኤል ዘዋልድባ ክብረ በዓላት በዛው በገላውዲዮስ በደመቀ ሁኔታ ይከበራሉ። እኔም ያን ዳገት የምወጣው አስተማሪዎቼ በ7 ኪሎ ሜትር ርቀት ከምትገኘው የአርብ ገበያ ከተማ ያሉ መምህራን በየዓመቱ ታህሳስ 12 ቀን ለሚከበረው የቅዱስ ገላውዲዮስ ክብረ በዓል ተገኝተው ጸበል እንዲቀምሱ፣ ስሙ ነው እንጂ ጸበል ለሳምንት የሚቆይ ድግስ ነው። በአካባቢው ባህል መሰረት እነርሱም ደግሰው ጥራልኝ ብለውኝ ጠርቼ ስመለስ ነው። እንዳሁኑ ሞባይል ቀርቶ የመስመር ስልክ በአካባቢው ስላልነበረ ሁልጊዜም ለደስታም ለሀዘንም ጥሪ የሚደረገው በሰው መልእክት ነበርና።
ምግብና መጠጤ አምላኬ ነውና ሌሊት አቀርባለሁ ለጌታ ምስጋና፣ ሌሊት አቀርባለሁ ለጌታ ምስጋና። ሕዝቡ ተሰብስቦ በቤተ ክርስቲያን ሲዘምር ደስ
በወቅቱ በትምህርት ቤት ከሚገኙት የስድስተኛ ክፍል ተማሪዎች ትንሹ እኔ ሳልሆን አልቀርም። አብረውኝ ከሚማሩት አንዳንዶቹ የደርግ ታጣቂዎች ነበሩ። ከቀሩት ተማሪዎች ብዙዎቹ በእድሜ የጎለመሱና ትዳር የያዙ ትልልቆች ስለነበሩ ለእኔ እድሜ የሚቀርቡት ጥቂቶች ነበሩ። ለመልእክትም የተመረጥኩት በዚያው በትንሽነቴና እሺ ብዬ በመላኬ ሳይሆን አይቀርም። ጎበዝ ተማሪዎች ውስጥ ስለነበርኩ ልጅም ስለሆንኩ ምናልባትም ልብሶቼም ትንሽ ጸዳ ያሉ ነበሩ ሊሆን ይችላል። መምህሮቼም ይወዱኛል። አንዳንዶቹም እንዲያው ለእኛ ብርቅ የሆነው ሻይ አልፎ አልፎ ይጋብዙኛል። ብቻ ይንከባከቡኛል። መልእክት ሲያስፈልግም ደግሞ ይልኩብኛል። ለዚህም ነው አርብ ገበያ ልከውኝ ስመለስ ልክ ገላውዴዎስ ደብር ወይም ትምህርት ቤቱ ያለበት ልደርስ 1 ወይም 2 ኪሎ ሜትር ርቀት ዳገቱ በማገባደድ ላይ ያለው ጉት የምትባል ምንጭ ስደርስ መኪናዋን የተያየሁት። እንደ ማንኛውም የዚያ ዘመን የገጠር ልጅ ቁም ሳጥኔን ከስር ሹራቤን ለብሼና ኮቴን ደርቤ የሚያምር ጉድሮ አዲስ አበቤዎች በስህተት ቁንጮ የሚሉት ተከርክሜ በትሬን በቀኝ እጄ ይዤ ቀስ ብዬ ወደ አቡኖቹ ተጠጋሁ። የሚያምር የገጠር ልጅ አይነት ስለነበርኩ ይመስለኛል ሁሉም በፈገግታ ያዩኛል። በሹፌሩና በጋቢናው በር በኩል ባሉት ትልቁ አቡን መካከል ያሉት ቀጠንና አጠር ያሉት አቡን ብቻ ፈገግ ሳይሉ ይመለከቱኛል። ከኋላ የተሳፈሩት ሁሉ በፈገግታ ይመለከቱኛል። ና ና እያሉ እያበረታቱኝ ወደ እነርሱ ተጠጋሁ። ሁለቱ ጳጳሳት በመስቀላቸው ዳበስ ዳበስ አደረጉኝ፣ አሳለሙኝም። ዳረኛውና ትልቁ አባት እየተማርኩ እንደሆነ ጠይቀውኝ መልስ ሰጠው። እርሳቸውም ጠንክሬ እንድማር ምክር ሰጡኝ። ምክሩ በዝርዝር ግን አሁንስ አይለኝም፣ ትዝም አይለኝ። እነዚያ መሀል ያሉት ደቂቃዎች አቡን ወደ መኪናዋ ኋለኛ ክፍል እያሳዩ እንዳንጭንህ እያው ሞልቷል አሉኝ። ለእኔ ብቻዬን ያን ዳገት እየወጣው በማየታቸው እያዘኑ ቀጠል አድርገው በልላይ ከተማዋ ስትደርሽ ሻይ ጠጣሉና 1 ብር አውጥተው ሰጡኝ። በዳር ያሉትም ትልቁ አቡን እርሳቸው ሌላ 1 ብር ሰጡኝና ደግመው ዳሰስ አድርገው ሁለቱም እየመረቁኝ አሰናበቱኝ። እኔን አሰናብተው የመኪናቸውን በር ዘግተው እኔን እየተመለከቱ ጉዟቸውን ቀጠሉ። እኔም አይቼ የማላውቀውን የ2 ብር ስጦታ ተቀብዬ ደስታዬ ጮቤ እያስረገጠኝ መኪናዋን ለመቅደም በሚመስል ሩጫ ዳገቱን በአዲስ ጉልበት ጀመርኩት። ጳጳሳቱን በትክክል እነማን እንደሆኑ የለየሁት በኋላ ነው። በደምሳሳው የሁለቱ ጳጳሳት ስም ሲነሳ ስለማወቅ ከግምቴ አራቁ ብቻ ሳይሆን አይቀርም ከእነርሱ ውጪ ሌላ ስለመኖሩም ያኔ ሰምቼ አላውቅም ነበር። በእርግጥ እኔና አንዳንድ ጓደኞቼ አስኳላ ወይም ዘመናዊ ትምህርት የገባ ነው ደርግ በቀበሌያችን ዘመናዊ ትምህርት ቤት አሰርቶ ሲያስጨምር ቄስ ትምህርት ቤት የነበረው ሁሉ በግዳጅ አፍሶ አስገብቶን ነው። ሆኖም ታላላቆቹ ጠፍተው ሌላ ሀገር በመሄድ ቅኔ ቤትና ሌላ ዜማ ቤት ሲገቡ በእድሜ አነስ አነስ ያልነውና ለልመና ያልበረታ ነው ለደርግ ፊት መመለሻ በወላጆቻችን ተሰውተን የቄስ ትምህርቱን ትተን አስኳላው ላይ ተመደብን። ስለዚህም ታላቅ ወንድሜ ዛራ ሚካኤል የኔታ ጥበቡ ጋር ሄዶ ቅኔ ቤት ሲገባ እኔ ለአስኳላው ገበርኩ። ነገር ግን እርሱ የገላውዲዮስ አንዱ የክብረ በዓል ቀዳሽ ስለነበርና የመጀመሪያ መምህራችን የኔታ ፍስሐ ታዋቂ አቋቋም መምህር ስለነበሩ በአካባቢው መጽሐፍ ቅዱስ መታደል ሲጀመር አቡነ ተክለ ሃይማኖትና አቡነ መርቆሪዎስ እንደሰጧቸው ታላቅ ስጦታ ተደርጎ ሲወራ ትዝ ይለኛል። በየዓመቱም ገላውዲዮስ መምጣታቸው ስለሚነገር ለአቡኖቹ ስም እንግዳ አልነበርኩም። ቀርቦ ማየት ግን ለማንም አይታሰብም ነበር። በገላውዲዮስ ንግስ ቀርነ መለከት ይነፋል። ድራፍ ያሰሰው ከታቦቱ ፊት እነርሱን እየጮኸ ስለሚጓዝ ከምዕመን የሚጠጋ ቀርቶ የሚቀርብም አልነበረም። አቡኖቹንም በርቀት ከማየት ያለፈ ከገበሬው ለመቅረብ በጣም አስፈሪ እንደነበር አስታውሳለሁ። ይህም ሆኖ አንዳንዴ ላጋጠመው ሰው ይቻል ነበር። ታዲያ አቡኑ ላጋጠመው ሰው ሁኔታው እግዚአብሔር በገሃድ ከማግኘት ተለይቶ የሚታይ አልነበረም። ሆኖም እነዚያ ባለ ግርማ ሞገሶቹ ሁለት ጳጳሳት እነማን እንደሆኑ በእርግጠኝነት ያወቅኩት እላይ ደርሼ ለአስተማሪዎቼም ለወንድሜም ስናገር ነበር። እንዲያ በጣም ያዘኑልኝና እንዳንጭንህ ቦታው ሞልቷል እያሉ በእጃቸው በማመልከት ተጨንቀው በመኪናዋ ሙሉ መሆኑን ያሳዩኝ የዚያ ዘመኑ ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ነበሩ። በዳር በኩል ያሉትና በፈገግታ የዳሰሱኝ፣ የጠየቁኝ፣ የመከሩኝና ሁለተኛዋን ብር የሰጡኝ ደግሞ የዚያ ዘመኑ የጎንደር ክፍለ ሀገር ሊቀ ጳጳስ ሆነው ፓትርያርክ አቡነ መርቆሬዎስ ነበሩ። የዚያን ጊዜውን ፓትርያርክና ቀጣዩን ፓትርያርክ እንደዋዛ ጉት ወንዝ አጠገብ ብቻዬን በዚህ መንገድ ካገኘኋቸው በኋላ አቡነ ተክለ ሃይማኖትን ድጋሚ ሳላያቸው ቀረው። አቡነ መርቆሪዎስን ግን ከ32 ዓመት በኋላ እንደገና ለማየት በቃሁ። በ2010 ዓመተ ምህረት ከግንቦት መጨረሻ ጀምሮ ሰኔንና ከፊል ሐምሌን ለአገልግሎት ካናዳ ነበርኩ። ቆይታዬ ግን ከህማም ጋር እየተጋፋው ስለነበር በጣም ከብዶኝ ነበር። ለመጨረስ እየተቃረብኩ ሳለ ህመሙ በእውነት ጠናብኝ። ትቼው ስመለስ መንገዴ ከአሜሪካ ኒውዮርክ ስለነበር ህመሜን ለማስታገስም የቅዱስ ቭላድሚር ሴሚናር ሄጄ በአካል መጻሕፍትን ለመግዛት 2 ቀናትን እቆይ ነበር። እዛ ስደርስ ግን የሲኖዶሶች እርቅ የሚፈጸምበት ጊዜ ስለነበር ዲሲ ኮሚቴው ያሉበት ሁለት ወንድሞች እንዴት እድል ሲገጥም ትተህ ትሄዳለህ ብለው ተቆጡኝና ትኬቴን አራዝሜ ወደ ዲሲ ተጓዝኩ። በዚያም በወተርጌት ሆቴል ጠቅላይ ሚኒስቴሩ በተገኙበት እርቁ ሐሙስ ከሰዓት ሲታወጅ ለመገኘት በቃሁ። ሆኖም እንግዳው ብዙ ስለነበርና ፕሮቶኮሉም ግርግሩም ከፍ ያለ ነበር። እኔም በእንዲህ ያለ ሁኔታ እስከዛሬም ስለምሳቀቅም ስለምፈራም ቀረብ ብዬ ለመሳብ አልደፈርኩም። ይህን መሳቀቄን ያየ የኮሚቴ አባል የሆነ አንድ ወንድም ቅዳሜ ጠዋት በውጭው ሲኖዶስ ያሉ አባቶች በሙሉ ስለሚገኙ በቁርስ ሰዓት እዛ ወተርጌት ሆቴል እንገኝ አመቻቸልኝ። በዚያ መሰረት ተገኘሁኝ። በተሻለ ሁኔታ አግኝቻቸው መስቀል ተሳለምኩ። ማን እንዳነሳኝ ትዝ አይለኝም እንጂ ፎቶም ተነሳው። አዲስ አበባ ከመጡ በኋላ ግን በእግዚአብሔር ፈቃድ ቢያንስ በጣት ለሚቆጠሩ ጊዜያት ደጋግሜ ለማየት በቃሁ። ማስታወስ አለማስታወሳቸውን ባይገልጹልኝም የዚያን የልጅነት በረከታቸውን ስነግራቸው ዝም ብለው ሰሙኝ። ፓትርያርኮችን በድንገት ለነገሩ ፓትርያርኮችን በድንገት ማግኘት ተደጋጋሚ ገጠመኝ ሳይሆን አይቀርም። ብፁዕ ወቅዱስ አቡነ ሺኖዳ የመጡ ጊዜ በገቡበት ዕለት ቅድስት ሥላሴ ካቴድራል የነበረው አቀባበል እንደ ማንኛውም ሰው ብገኝም እንኳን ለመሳለምና በአካል ለማግኘት ይቅርና አሻግሮ ለመመልከት እንኳን ብዙ እድል አልነበረኝም። ግፊያው አይጣል ነበር። በነጋው እሁድ ቦሌ መድኃኔዓለም ቅዳሴ ላይ ይገኛሉ ሲባል እንዴት የወንጌላዊው ቅዱስ ማርቆስ ወራሴ መንበር ተገኝቶ ሌላ ቦታ እናስቀድሳለን፣ ትዕቢትም ግፍም ይሆንብናል ብለን ከመምህር ያረጋል አበጋዝ ጋር ቦሌ መድኃኔዓለም ሄደን አስቀደስን። ቅዳሴ ውጪ መስቀል ለመሳለም ስንጠባበቅ ግፊያውን የማንቋቋመው ሆነ። እኔ በግፊያው ተማርሬ እንሂድ ስል ያረጋል ትንሽ መታገስና መሞከር አለብን አለ። ያን ጊዜ እኔም ፀሐዩን ሲበረታብኝ ይቅርብኝ ብዬ ከቤተልሔሙ ጎን ወዳለው ቢሮ በረንዳ ሄጄ ተጠለልኩ። ወዲያውኑ ግን ወታደሮች ወደ ተጠጋሁበት መጥተው ሰውን ሲያባርሩ እያዘንኩ ስሄድ ድንገት የተከፈተ አንድ በር አየሁ። ወዲያው ዘማሪት ማርታ ኃይለሥላሴ አይታኝ ኑሮ መጥታ ወደ ውስጥ አስገባችኝ። ነገር ግን በጊዜው ውስጥ የነበሩት የወቅቱ አንድ የቤተ ክህነት ባለስልጣን ደግሞ ሊያስወጡኝ መጡ። ሆኖም እግዚአብሔር ይስጣትና ዘማሪት ማርታ ኃይለሥላሴ አይወጣም ብላ ዘወር አድርጋ ቦታ ሰጥታ አስቀመጠችኝ። ለካስ ቦታው አቡነ ሺኖዳና አብረዋቸው የመጡት ከአቡነ ጳውሎስና ከኛ አባቶች ጋር ቁርስ ይበሉበት ዘንድ የተኖረ የተዘጋጀ ቦታ ኖሯል። ወዲያውኑ አባቶች መጡ። በስነ ስርዓት ተባርኬ ቁርሴንም አብሬ በልቼ እንደ አቡነ ማርቆስ ያሉት ግብፃውያንን ጳጳሳት ከጎናቸው ቁጭ ብዬ ለማነጋገር በቃሁ። በመጨረሻም በዘማሪት ማርታ ጋባዥነት ምንም እንኳ እስከዛሬ ባትሰጠኝም ከሁለቱ ፓትርያርኮች ጀርባ ቆመን ፎቶ ለመነሳት በቃሁ። ተደንቄም እግዚአብሔርን አመስግኜ ተመለስኩ። ሌላም ጊዜ እንዲሁ ተመሳሳይ ነገር አጋጥሞኛል። አንዴ ለንደን፣ ሁለተኛ ሜልበርን አውስትራሊያ ባለፈው ያረፉትን የህንድ ማላንክራ ፓትርያርክ አግኝቼ ለመባረክ እድሉን አግኝቻለሁ። ይህን ሁሉ የሆነው ለመጀመሪያ አቡነ ተክለ ሃይማኖትና አቡነ መርቆሬዎስን እኔ በማላውቀው እግዚአብሔር በሚያውቀው በዛ ጠራራ ፀሐይ መኪና አስቁመው አውራ ጎዳና ላይ ስለባረኩኝ ይመስለኛል። ቅዱስ አባታችን ዛሬም በረፍቶ በረከቱ ይድረሰኝ። ማስታወሻ ብርሃኑ አድማስ አንለይ።